መጓዝ ናፍቆኛል በጣም፣ ከከተማ ወጣ ማለት ስለናፍቀኝ በቱሪስቶች ሰዓት ደስ ይለኛል። እንወጣለን ማለት ነው።
እነሱ ደግሞ በቴሌቪዥን መስኮታቸው ይከታተሉናል። አንድ ቀን ደግሞ እኛ ያየነውን ቦታ እየሄዱ ያሉ።
አዎ፣ ስለዚህ ዛሬ የምንሄድበት ቦታ ላይ አብራችሁን ተከተሉን። ልብሳችንን ቀይረን እኛ እንሄዳለን። አብራችሁን ቆዩ።
ሰዎች ይገምታሉ ብዬ አስባለሁ። ያለንበት ቦታ የምንገኘው ከአዲስ አበባ በ160 ኪሎ ሜትር ዝዋይ ከተማ ነው። አብርሃም ትዝ ይልሃል ከዚህ በፊት
አዎ፣ መተን እዚህ አሳ ምናምን ብዙ ነገር አድርገን
ብዙ ነገር አድርገን ያቺ ቀንማ አትረሳም። እና የዛኔ ቃል ገብቼላችሁ ነበር፣ አሳያችኋለሁ። እዚህ በጣም ብዙ ተአምር አለ። እዚህ ደሴቶች ላይ እዚህ ሐይቅ ላይ ብዙ ተአምራቶች አሉ ብዬ ነበርና ሙቀቱም ያው በ slipper አድርጎናል። ዛሬ በጣም ከባድ ነው እዚህ ያለው ሙቀት፣
ኃይለኛ ሙቀት ነው ያለው ዛሬ። ያው አብዛኛው መንገድ በውሃ ላይ ስለምንሄድ ነው እንጂ በነጠላ ጫማ የ hiking መንገድ አይመከርም። ሙቀቱ ግን ከባድ ነው በጣም።
ሙቀቱ ከባድ ነው። ብዙም ደግሞ አንወጣም፣ ያው በጀልባ ነው እንቅስቃሴ የሚሆነው። እንግዲህ ዝዋይ እና ደሴቶቿን ዛሬ በደንብ እናሳያችኋለን።
አብሮ መቆየት ብቻ ነው።
ካፕቴን እንጓዝ።
ዛሬ ማዕበል የለም፣
አዎ ዛሬ ብዙም ማህበር የለም።
በሰላም ነው ደርሰን የምንመጣው።
ስንመለስም አያስቸግረን።
ብዙም አያስቸግርም። ኧረ ምንም ችግር የለም።
ስለዚህ አሪፍ ነው። አንተ ዛይ የሚባለው ማህበረሰብ ውስጥ እንደተወለድክ ነግሮ ነበርና እዛ ትንሽ እስኪ ስለሱ ንገረን።
ስንት ተአምር ነው የምናየው አሁን እዛ ሄደን ራሱ እዛ ውስጥ አንድ ሰው ነው እሱ ራሱ እዚህ ስራ ላይ መሰማራቱ ራሱ ትልቅ ነገር ነው።
በጣም ብዙ ነገር ነው የምናየው እዛ ስንሄድ። ገጥሞ ያውቃል? አንተ አሁን እንደዚህ በታንኳ ምናምን ሰዎች ይዘህ ስትሄድ የሆነ ማዕበል ምናምን ሲመጣ የሚፈራ ሰው የሚጮህ ምናምን
አዎ ብዙ አይነት ሰው ነው የሚመጣ። አንዳንዱ ልምድ ያለው፣ አንዳንዱ ደግሞ ገና እንትኑ ማዕበሉ ወጀቡ ሲረጭ ጀልባ ውስጥ ተደብቆ
ከስር ይገባል። ተዝናና ነው ዛሬ።
የሚገርም ቀን ነው እያሳለፍን ያለው።
በጣም ደስ ይላል። አየሩ በጣም የሚገርም ነው።
ዝም ሲል ያለው ደግሞ ይሄ አለ አይደለ? ዝም ስትል ምንም ነገር የማትሰማበት ቦታ።
ዝም ብሎ የሆነ ሰዓት ላይ ታንኳ ሲቆም ማዕበሉ ብቻ ሲያንቀሳቅሰው ደስ ይላል። ከዛ ውጭ ደግሞ ከዚህ ላይ የሚነሳው ንፋስ ራሱ እረፍት ነው የሚሰጠው።
ይኸውልህ አሁን እዛ የምንሄደው ቱሉ ጉዱ ማለት ያ ነው ተራራ ወይም ደብረ ጽዮን ይባላል። ደብረ ጽዮን ትልቁ ተራራ ይሄ ነው። እንግዲህ ይሄ በታላቁ ስምጥ ሸለቆ ውስጥ ካሉ ሐይቆች አንዱ ነው። ኢትዮጵያ ውስጥ ወደ 5 ታላላቅ ሐይቆች አሉ። ከዛ ውስጥ አንዱ ይሄኛው ነው። ወደ 430 ኪሎ ሜትር square ይሸፍናል። ከአዲስ አበባ 160 ኪሎ ሜትር ነው የራቀው። ወደ 9 ሜትር አካባቢ ጥልቀት አለው እንደ average ከወሰድነው ማለት ነው። እና ሁለት ገባር ወንዞች አሉት። አንደኛው መቂ ይባላል። ሁለተኛው ደግሞ ካታር ይባላል። ኳታር አይደለም ካታር ይባላል። እና በጣም ይሄ ለምሳሌ ጫሞ አለ፣ አባያ አለ፣ ይሄ አለ፣ ወደዛ ደግሞ ቱርካና አለ። የኢትዮጵያ 5%ን ይይዛል። ጨው ባህር የሚባል አለ ደቡብ ከአፋር ከደናኪል ጀምሮ እንግዲህ ታላቁ ስምጥ ሸለቆ የአፍሪካን ረጅሙን ተራራን ጨምሮ የፈጠረ ነው። ለማንኛውም ደብረ ጽዮን ነው የምንሄደው። በጣም ታሪካዊ ተአምራዊ ተራራ ነው። በደቡብ የኢትዮጵያ ክፍል በ9ኛው መቶ ክፍለ ዘመን አካባቢ የተመሰረተች ገዳም ነች። እንግዲህ አክሱም ጽዮን እንደምታውቀው Ark of the Covenant ወይ ደግሞ ጽላተ ሙሴ እዚህ መጥቶ ለ70 ዓመት ተቀምጧል። በመጀመሪያ ሁለት ጊዜ መጥቷልና ለዛ ነው ደብረ ጽዮን ወይም ደግሞ የጽዮን ተራራ ይባላል እና ቱሉ ጉዱም ይባላል። ይሄ ቦታ ያለው ሁኔታ በጣም ነው የሚማርከው። ተስፋ አደርጋለሁ አብርሽ።
በደንብ እንወዳለን። እና ከዛ ውጭ እኮ ስለዛይ ማህበረሰብም ለየት ያሉ ነገሮችን አንዳንድ ነገሮችን አይቻለሁ እና ምናልባት ቦታው ላይ ስንደርስ የምናያቸው ነገሮች ይኖራሉ። የሰዎቹ አኗኗር፣ የራሳቸው ባህል፣ የሚያወሩትን ነገር፣ የቋንቋም ጉዳይ ብዙ ነገር የሚነሳላቸው እና የዛይ ማህበረሰብ ለብዙዎች ትምህርት መሆን የሚችል ማህበረሰብ እንደሆነ በተለያዩ ጽሁፎች ላይ መመልከት ይቻላል። ሰላም ነው። እንዴት ናችሁ? ሰይ ለአንድ ነው ሰዓቱን ሳይ
1 ሰዓት ከ32 ከ33። እንግዲህ አሁን የምንገኘው በዛይ ማህበረሰብ የሚገኝበት ወይም ቱሉ ጉዱ አሊያም ደግሞ የጽዮን ተራራ።
ትልቁ
እንግዲህ በጣም ብዙ ብዙ ነገር ነው ዛሬ ልናሳያችሁ ወደድ ነው። እንግዲህ እዚህ ቦታ ላይ መምጣት በራሱ አንድ ትልቅ ነገር ነው። ኢትዮጵያን ነው ልናሳያችሁ የመጣ ነው። እንደዚህ አይነት ቦታ ላይ ሆኖ ራሱ ስለ ኢትዮጵያ መናገር ያው ሀገራችን ያለችበትን ነገር ታውቃላችሁና ይህ ቦታ ለኢትዮጵያ መዳኛ ሆኖ ያገለገለ ቦታ ነውና እስቲ ተከተሉን፣ ምን እንዳለው እንመለከታለን አብረን። በጣም ብዙ ነገር ነው ዛሬ የምናሳያችሁ። አብሪሎ።
እኔ በጣም ለማየት ጓጉቻለሁ። ከዚህ በፊት እዚህ ዝዋይ ሐይቅ ላይ መተን ነበር፣ ግን እነዚህን ጊዜያቸው ሲደርስ እናያለን ብለን ነበር። ዛሬ ጊዜያቸው ደርሷል፣ የምናይበት ቀን ነው። ስለዚህ ሁላችሁም አብራችሁን ሁኑ።
አብሪሎ፣ ሙቀቱ ከባድ ነው አይደል?
ሙቀቱ አዎ፣ ግን ከኋላ የምታየው ነገር ደግሞ ይበልጥ ደስ የሚል ስሜት አለው። ለምን አሁን ተራራው ነው አረንጓዴ ነው፣ በሐይቁ ዳር ዳር ላይ ነው የመጣ ነውና ደስ የሚል ነገር እያየ ስለምትሄድ ድካሙ አይሰማም ጭራሽ።
ያ ሙቀቱ አለ። እሱ ደግሞ ወደ 1636 አካባቢ ነው ከባህር ጠለል በላይ ዝቅ ብለን ነው የሚባለው። ከአዲስ አበባ ስለሆነ መነሻችን ዝቅ ብለን ያለ ነው። እንግዲህ አሁን ወደ ቤተክርስቲያን ነው የምንገባው። ከዛ ቀጥሎ ደግሞ ሌላ የምናያቸው ነገሮች ይኖራሉ። አብሪሎ፣ እንግዲህ ይሄ ቤተክርስቲያን ወይም እቺ ገዳም ያው የተመረቀችው በ1985 ዓመተ ምህረት ነው። ከዛ በፊት ነው ምረቃ በ1978 አካባቢ ነው የተጀመረው መሰረተ ድንጋዩ የተጣለለትና እንግዲህ መጀመሪያ መሰረቱ ሲጣል 9ኛው መቶ ክፍለ ዘመን፣ ወደዚህ ስታመጣው ደግሞ ሌላ ነው። በጣም በጣም ሩቅ ነው። ተራራው አናት ላይ ነው የመጀመሪያው ቤተክርስቲያን የተሰራችው። በዮዲት ጉዲት ጊዜ ያው አክሱምን በምታፈራርስበት ሁሉም ነገር በሚጠፋበት ዘመን እዚህ ተራራ ላይ ነው የሙሴ ጽላት አርፎ ረጅም ጊዜ ቆይቶ ሀገር ሰላም ሲሆን ድጋሚ ወደ ቦታ የተመለሰው። ሁለቴ ነው ይሄ አጋጣሚ የተከሰተውና በ15ኛው መቶ ክፍለ ዘመን ድጋሚ እንደዚህ ተፈጥሯልና ከዛ በኋላ ነው ህዝቡም ወደ ታች ወረደ። በአቡነ ተክለ ሃይማኖት እዚህ ተቀድሶበት እሳቸው መርቀውት ነው፣ እሳቸው ናቸው እንትን ያደረጉት። ከዛ ህዝቡም እዚህ ወርዶ ለእርሻ ራሱን እያመቻቸ ራሱን እያስተካከለ ለህዝቡም ስለሚቀርበው አሪፍ ሆነለት ማለት ነው በስተመጨረሻ። እና ላይ ያው በ15 ጊዜ አንዴ ነው 15 ቀን አንዴ ነው የሚወጡት። ያው ታሪኩ ዋናው ታሪኩ ላይ እንደመሆኑ አንጻር ማለት ነው። እንግዲህ አመሰራረቱ መጀመሪያ ላይ አቡነ ተክለ ሃይማኖት ናቸው መሰረት ድንጋዩን የጣሉለት። ግን በ1985 ዓመተ ምህረት በአቡነ ጳውሎስ ነው ተመርቆ ተቀድሶበት እንግዲህ ሰውን ማስተናገድ የጀመረው ማለት ነው።
የዛይ ማህበረሰብ አሁን ላለችው ኢትዮጵያ በጣም ትልቅ ምሳሌ መሆን ይችላል። የተለያዩ የተቀላቀሉ ቋንቋዎችን ትግርኛ አለ፣ ጉራግኛ አለ፣ ኦሮምኛ አለ፣ በርካታ ቋንቋዎችን ቀላቅለው ነው የሚናገሩት። ከዛ ባሻገር ግን ስለ አክሱም ጽዮን የታቦት አመጣጥ ወደዚህ ቦታ መምጣትን ስንመለከት በጊዜው ታሪክ ሊጠፋ ሲል ወደዚህ የመጡት ሰዎች የተለያየ አይነት ማንነት ያላቸው ግን ታቦተ ጽዮንን ለማዳን በአንድነት ወደዚህ ቦታ ላይ ሲመጡ ይህንን አሁን ቅድም እኛ በታንኳ የመጣነውን ነገር በተለያዩ ነገሮች ገጣጥመው እዛው ላዩ ላይ ባለው ሳር ገጣጥመው በተለያዩ ነገሮች ብቻ አድርገው ታቦተ ጽዮንን አሻግረው ወደ ጥንታዊ ገዳም ላይ ታቦቱን ይዘው እንደሄዱ ታሪኮች ይናገራሉ። ከዛ ውጪ የተለያየ ቋንቋ መናገራቸውም ያንን ነገር ፈልገው ለሚመጡ ሰዎች በቀላሉ እንዳያገኙት ያደርጋቸዋል። የተለያየ ቋንቋ ቀላቅለው መናገራቸው በአሁን ጊዜም ያሉት ልክ የዛ አይነት ቋንቋ ነው የሚጠቀሙት። የተለያዩ ቋንቋዎችን ቀላቅለው ነው የሚጠቀሙትና ደስ ይላል በጣም።
ድምፁ ራሱ ደስ ሲል
ታሪክ እንዴት ሊጠበቅ እንደሚችል ማሳያ ናቸው። ከዛ ውጪ ማንነት ታሪክን ለመጠበቅ ምንም አይነት ቦታ እንደሌለውና አንድ ሀሳብ በጣም የሚገርም ነው እሱ ማስተማሪያ ነው።
ታሪክ ሀገር የሚያዳኑበት ሁኔታ በራሱ ትልቅ ነገር ነውና የዛኔ ነው አሁን ያለ አይደል አሁን እንትና ብሔር አንተ ብሔር የሚባልበት የዛኔ የተለያየ አይነት ቋንቋ ያለው እንደ ብሔር ከወሰድነው የተለያየ ብሔር ሰው ለአንድ ዓላማ ቆሞ ሀገር ነው ያዳነው። እንደምታውቀው ጽላተ ሙሴው ለኢትዮጵያ በጣም ትልቅ ቅርሷ ነው። ያን ነገር ተረባርበው ነው ያዳኗት። ሊያውም አንዴም አይደለም ሁለቴ ነው ይሄ ነገር የተከሰተውና በጣም እጅግ በጣም ትልቅ ቦታ ነው የመጣ ነው።
ሌላ ምን አለ ሳይ?
እዚህ ሙዚየም ያለውን ነገር ልነግርህ ነው። ያው ቁልፍ ነው እንደምታየው፣ ግን ውስጡ በጣም በጣም ረጅም ዘመናትን ያስቆጠሩ ቅርሶችን ይዟል። ለምሳሌ የመጽሐፈ ሄኖክን ጭምር የያዘ ነው እና የሙሴ ሕግጋት ውስጥ አምስቱን ይዟል። እጅግ በጣም የተለያዩ አይነት ድርሳናት አሉ እዚህ በጣም የጥንት የሚባሉ በጣም የጥንት በጣም እንግዲህ ያው አመሰራረቱም ጭምር 9ኛው መቶ ክፍለ ዘመን ነውና ስትደምረው ያለው ምን ያህል ነው የሚመጣው? ቢያንስ ወደ 1100 ዓመት ነው እያወራን ያለ ነው አይደል? 21ኛው ነን። ወደ 1100 1200 ዓመት አካባቢ ነው እያወራን ያለ ነው እና በጣም ረጅም ዘመናትን ያስቆጠሩ ቅርስ ነው የያዝነው። ጀምስ ብሩስ የሚባለው አሳሽ ይህ ዓለምን ያስስ የነበረ የኢትዮጵያ መጽሐፍቶች ሰርቆ ለአውሮፓውያኖች ስልጣኔ በተለይም ለሀገሩ ለእንግሊዝ ስልጣኔ ከፍተኛውን አስተዋጽኦ አበርክቷል። ምክንያቱም ኢትዮጵያ በአንድም ይሁን በሌላ የራሷን የሆነ ብዙ ነገሮች አበርክታለች። በሳይንሱም፣ በሕክምናውም፣ በአስትሮኖሚውም በእያንዳንዱ የምርምር ነገር እሱ ሰርቆ ከወጣ በኋላ ያን መጽሐፍ እያስተረጎሙ እነሱ በተለያየ አይነት መንገድ ተጠቅሞ መድረስ ያለባቸውን ደርሰዋሉና ዋናው ችግራችን ነው ብዬ የማምነው ለእኛ ሰው ለእኛ እውቀት ለእኛ ሰው ያለን ይሄ እኛ አዋቂ ማለት በእውቀት ደረጃቸው ከፍ ያሉ ሰዎችን ያለማክበራችን እነሱ ጋር ተጠግተን ያለውን ነገር አለመጠየቃችን ነው እንጂ ኢትዮጵያ ለኢትዮጵያ አይደለም ለዓለምም የተረፈ ብዙ ነገር ነበራት እና እንግዲህ ይሄ ሙዚየም ብዙ ቅርሶችን ይዟል። በጣም ብዙ ነገር ነው ከውስጡ ያለው። ከዛ ውስጥ ጥቂቱን ነው የነገርኩህ ማለት ነው።
አሁን በርካቶቹ የአፍሪካ ሀገሮች ቅኝ ተገዝተዋል። ኢትዮጵያን ስትመለከት በቅኝ አልተገዛችም። ከዛ ውጭ ግን ደግሞ የራሷ የሆነ የዘመን አቆጣጠር አላት። አውደ አበቅት የሚባል የረጅም ዘመናት ከዚህ በኋላ የሚመጡትን አመታት ምን አይነት በዓል ምን አይነት ቀን ላይ እንደሚውል ምናምን የበርካታ አመት ካላንደር እንግዲህ ተሰርቶ ተቀምጧል። የራሳችን የሆነ የዘመን አቆጣጠር አለን ከሱ እንኳን ስንነሳ ማለት ነው። እና እንደዚህ አይነት ሙዚየሞች የተለያዩ ነገሮችን ለቀረጻ በምትመጣበት ጊዜ ላይ ረጅም ዘመናት ያስቆጠሩ ስለሆኑ የካሜራ መብራትም የካሜራ light ም አይችሉም በብራና የተሰሩ ስለሆኑና እነሱን ቀርጸ ማሳየት በጣም ከባድ ነው። ግን ቦታው ላይ እየመጣ ሁሉም ሰው ይህን ታሪክ ማየት ይህን ታሪክ መጎብኘት ይችላል። ከዛ በዘለለ ደግሞ ጥናትና ምርምር የሚሰሩ ሰዎችም አሁን እንግዲህ ከኛ የተወሰዱ ነገሮች በበርካታ በዓለም ላይ እየተተገበሩ wow እየተባለ ሰዎች እየተገረሙባቸው ነው። ግን ከዘመናት በፊት እኛ ጋር የነበሩ ነገሮች ናቸው እና እኛ ጋር ያሉ በጥናትና ምርምር ላይ የሚሰሩ ሰዎች፣ አዲስ የሚማሩ ተማሪዎችም እዚህ ቦታ ላይ እየመጡ በተለያዩ ቦታዎች ላይ እየሄዱ ለጥናትና ምርምር የሚሆኑ በቂ ከበቂም በላይ የሆኑ ነገሮች ስላሉ ወደ ራሳችን መመልከቱ የተሻለ ነው ብዬ አስባለሁ።
ልዩነቱ የቋንቋ ልዩነቱ ነው። ለምሳሌ ብዙ ሰው ይሄ የተለየ ቋንቋ ወይም የውጭን ቋንቋ ማውራት እንደ ትልቅ ነገር ሊቆጥረው ይችላል። ግን በራስ ቋንቋ በጣም ቀሎ በቀለለ መንገድ ማግኘት የምትችለውን ነገር ተጨማሪ ነገር ፈልገህ እና ያም ይመስላል ወደዛ ሄደናል።
ርቀት ሂደህ
በቃ እውቀት የሚባል ነገር እኛ ጋር የሌለ ነው የሚመስለው። ከኛ በተሰረቀ ነገር ዓለም አድጎ እኛ ግን እነሱ በሰረቁን ነገር ላይ ሄደን ከጀርባ መጠምጠም በጣም አስቸጋሪ ሁኔታ ነው እና ዋናው ነገር ወደ ራሳችን መመለስ ነው ብዬ አምናለሁ። ወደ ኢትዮጵያዊነት መመለስ ነው። ወደ አንድ ሀገር ወደ አንድ ሕዝብ መመለስ ነው የሚያዋጣን ብዬ አምናለሁ። ወደ ታች ደግሞ ወርደን ሌሎች ነገሮች አሉ። ትንሽ ዘና የሚያደርግ ነገር አለ። ወደዛ ወርደን እነሱ እንመለከታለን።
ደስ ይለኛል። ወደ ታች ስንወርድ የምናየው ነገር አለ እያልከኝ ነበር።
ድምጽ አይሰማም እንዴ?
ድምጽ ይሰማኛል።
የሆነ ዝግጅት አለ።
እስኪ
እዛ ላይ ነው የምንሳተፈው። ይታያል አይደል? አብዛኛው።
ደስ ይላል።